መሳይ ምን ሆነህ ነው?
ምን ሆነሃል አባ?
ምን ሆነህ ነው?
ረዥም ሰዓት ተክዘሃል እኮ፣ በሰላም
ከእኛ ጋር አይደለህም።
ምን ሆናል? ምን ሆኛለሁ?
እንዴ? በጣም ተክዘሃል እኮ፣ አልታወቀ?
አንተ ምንም አልሆንክም ወይስ አልሰማሽም? አንቺም
ምንድን ነው እሱ? ምን ተፈጠረ ደግሞ?
አልሰማችሁም? አልሰማሽም?
ምኑን ነው አባዬ?
የወለጋ ጉዳይ አልሰማችሁም?
እሱንማ ሰምተናል።
እሱንማ ሰምተናል አባ። ግን ምን ማድረግ እንችላለን?
እሱንማ ማለት ምን ማድረግ እንችላለን? ምን ማድረግ የማትችሉት ነገር አለ? ለምን ነው ምን ማድረግ እንችላለን የምታስበው?
ሰማን፣ አዝነናል።
ምን በቃ አለቀ ነው።
ከዛ ውጭ ምን ማድረግ እንችላለን?
ሌላ ጉዳይ ሲሆን እንዴት ነው የምታወሩት?
ምን እናድርግ? እሺ ታዲያ?
እና በቃ ዝም ብለህ እጅ ሰጠህ ዝም ብለህ ሰምተህ ማለፍ ነው።
የእኛ ሀገር ጉዳይ እኮ በቃ ከ3 ቀን ወሬ የ3 ቀን አጀንዳ ይሆንና ከዛ የሚጠፋ ነገር።
ይሁን፣ ሌላው ያርገው። እናንተ ለምንድን ነው የምታደርጉት
እኛ ምን ማድረግ እንችላለን ለብቻችን አባዬ?
እንዴ? ምን ማለት ነው? ምን ማድረግ እንችላለን ማለት ነው? ሞታችኋል እንዴ?
አልሞትንም አለን።
እሺ ምን አድርጉ ነው የምትለን?
ቢያንስ እንደ ህዝብ ተነስታችሁ ይሄ ነገር ልክ አይደለም ብላችሁ ማውገዝ አትችሉ? ሌላው ይቅር፣
አውግዘን ምን ይመጣል
ይሄ እኮ መተላለቅን ነው የሚያመጣው።
ምንም አይምጣ። ያንተን ኃላፊነት መወጣት ብቻ ነው ያለብህ። አንተ ማድረግ ያለብህ ያንተን ኃላፊነት መወጣት ነው።
እኮ? እሱንማ እያደረግን እኮ ነው።
ይኸውልህ መሳይ፣ እንደሱ ተነሱ ምን ሳይሆን አንድ ላይ ሆነን መንግስት ሊሰማን የሚችልበትን ጉልበት መፍጠር
ከዛ ውጭ ሌላ ምን እናደርጋለን ነው እንጂ ካለ።
እንጂ እንደዚሁማ ይኸው በሚዲያውም የሚባለው ነው፣ በተለያየ እናንተ የምታዩት ነው የምታመጡት፣ ስንት information አለ። ግን ምንም የጠቀመን ነገር የለም።
መንግስት እንዲሰማን ማለት እስካሁን አልሰማንም ማለት ነው።
እየሰማንማ ቢሆን አይፈጠርም ነበር።
አይ ባልሰማ እያለፈን ነው።
ዋናው በጸሎት ፈጣሪን
እሱማ
ይሄ አንድ ሀሳብ ነው።
ሁሉም
ልክ ናት።
በራሱ ሃይማኖት ማሰብ፣
ባይሰማም እንዲሰማ ማድረግ የኛ ግዴታ ነው። ጸሎት፣ እኔ በጸሎት አልስማማም። ድርቅ መጣ ጸሎት፣ ጎርፍ መታን ጸሎት፣ ፖሊስ መታን ጸሎት፣ ጨፈጨፉን ጸሎት፣ ለፖለቲካ ምንም ይሄ አንዱ ካርል ማርክስ እንዳለው ይሄ እኛን መግደያ መንገድ ጭምር ነው።
ስለ ሁሉም ነገር ያለ ፈጣሪ ድጋፍ አይሆንም። ይሄ ይታመናል፣
እግዚአብሔር የነጻነት አምላክ ነው። እኔ የማውቀው ኢየሱስ የነጻነት አምላክ ነው። እምቢ ነው ያለው። እምቢ ስላለ ነው ነፃ ያወጣን። ዝም ብሎ ቆይቶ ተኝቶ ተደብድቦ እምቢታው ነው ያስገረፈው።
እውነት ነው። ግን እንደዚህ አይነት ደግሞ ፈተና ሲመጣብን
አሁንም ቢያለን ምን መጣሽ አባ? ይኸው social media ላይ የምታየው ነገር አለ አይደለ?
ይኸው እኛም
ይኸው ሰልፍ ይወጣል ሰው፣ ምን ከዛ በፊት ስንት ነገር ተደርጎ ስንት ሰልፍ ተወጣ ምናምን፣ ምን የተለወጠ ነገር አለ?
ሰልፍ እኔ እኮ ባለፈው ሳምንት ባህር ዳር ነበርኩኝ።
ሰልፍ ወጥቶ ተመልሶ ተቀጥቅጦ አይደል የሚገባው?
እኔ አላየሁም ሰልፍ። የክልሉ ህዝብም የክልሉ መንግስትም አሁን ነው ከመጣሁ በኋላ ነው ጎንደርም ደብረ ማርቆስም ሰልፍ መካሄዱን ያሰማ። ከአንድ ሳምንት መተኛት አለብን እንዴ? መቼ ነው የምንደነግጠው? አንደነግጥም እንዴ?
አባዬ ይሄ ነገር የክልል ጉዳይ ነው እንዴ?
የክልል ጉዳይ አይደለም። ግን እናንተ እንዲህ ናችሁ ተብሎ ሰዎች ከተገደሉ at least ኃላፊ ነኝ የሚለው መንግስት ለዚህ መልስ መስጠት አለበት።
እኮ ሁሉም ሰው፣ ሁሉም ከየቤቱ፣ ሁሉም ሰው አገሪቷ ላይ ያለ ህብረተሰብ እንዳለ በአጠቃላይ ነው እንጂ እምቢ ማለት ያለበት የባህር ዳር ህዝብ ወይ የምናምን ህዝብ ብቻ መሆን የለበትም።
ልክ ነሽ፣ ልክ ነሽ። ይሄ ትክክል ነው። አሁን ግን በማዳከም
አሁን እኮ እንደ ቅድም እንደነገርኩ ነው። አሁን ያለው የህዝብ ንቅናቄ ምንድን ነው? አንድን ክልል ወይ አንድን ምናምን የወሰነ በዛ ውስጥ የተወሰነ ነው የሆነው። እንደዚህ ከሚሆን ግን አሁን እኔ የእንትና እንትና ስለተጎዳ እኔ አያመለከተኝም አይነት ነገር መሆን የለበትም። ሁሉም ሰው እንደዚህ ቢሆን፣ ሁሉም ሰው ይሄንን demand ቢያደርግ፣ መፍትሄ ይሰጠን ሚል አይነት ሰው ቢሆን ኖሮ።
ትክክል ነው። ግን ብዙ ጊዜ እኔ እንዲህ ክልል ነኝ ብለሽ ከተቀመጥሽ ይሄ ኃላፊነትሽ ነው፣ ግዴታ ነው።
እሱማ ያገባኛል ማለትማ አለብን እኮ። ግን እምቢ አለን። ከዛ ቀጥሎ ምን ይመጣልሽ?
ያልከው እኮ ቅድም እኔ ምንም ማድረግ አልችልም፣ ምን ማድረግ እንችላለን?
ከዚህ ውጪ ምን አሁን ምን ማድረግ እችላለሁ?
ይኸውልህ ጀርመን በሂትለር ዘመን ብዙ ወንጀል የተሰራባት ሀገር ናት። ከዛ በኋላ የተካሄደው ጥናት German guilt ተብሎ ነው ተከፋፍሏል። የእያንዳንዱ ሰው ኃጢአት ተከፋፍሏል። የመጀመሪያው እኔ የለሁበትም፣ አያገባኝም፣ እጄን ታጥቤ ቁጭ ያልኩ ሰው ነኝና የእናንተ ችግር ነው የኔ ችግር አይደለም፣ የለሁበትም፣ ስለሌለሁበት እኔ ንጹህ ነኝ፣ ነፃ ነኝ የሚለው ቡድን ነው።
የለሁበትም አይደለም እያልኩ ያለሁት እኔ።
ቆይ አንተ ያልከው ደግሞ ምን ማድረግ እችላለሁ የጥፋቱን ደረጃ ላሳይሽ ነው።
እስቲ በእኛ ሀገር አካሄድ አውራ።
አሁን የሆነው እዚህ ሀገር ወንጀል ተፈጽሟል። ይሄ ወንጀል የተፈጸመው የዘር ማጥፋት ወንጀል ነው ተብሏል። ይሄ ከሆነ መነሻ ሀሳብ ይዘን መነሳት አለብን። ጥፋቶቹ እንደየደረጃቸው ይመደባሉ እና የመጀመሪያዎቹ እኛ አያገባንም፣ የለሁበትም፣ እኔ ስለሌለሁበት አልጠየቅም ያሉት ናቸው የሚሉት ናቸው። የአይነት አስተሳሰብና ስሜት ያላቸው ነው። ሁለተኛው ቡድን ደግሞ እኔ አቅም የለኝም፣ ይሄን መንግስት እያደረገው ነው፣ አቅም ስለሌለኝ ምን ማድረግ እችላለሁ ብሎ የተቀመጠው ልክ እንደናንተ የሚያስበው ነው። ሶስተኛው ቡድን ታዝዤ ነው የፈጸምኩት ይሄንን፣ እኛ ምን ማድረግ እንችላለን ስላሉ ይሄ ማለት የወንጀሉ አካል አይደለህም ማለት አይደለም።
አባዬ እኛ ማድረግ በምንችለው እኮ ነገርኩህ እኮ።
እኔ ምን ማድረግ እችላለሁ አልችልም፣ እኔ የለሁበትም ማለትም ወንጀለኝነት ነው።
አይደለንም አይደለም
ይሄ እንደ ሀገር እንነሳ።
የለሁበትም አይደለም።
አንቺ አይደለሽም አሁን ያልሽው እንደ ሀገር ነው ማሰብ ያለብን።
አዎ
እንደ ሀገር መነሳት ካለብን ዝም ብለን ይሄን ጉዳይ የምናሳልፍ ከሆነ፣ እኔ የለሁበትም፣ እኔ ምን ማድረግ እችላለሁ የምንል ከሆነ ሁላችንም የኃጢአቱ አካል ነን።
አባዬ፣ እሱ እኮ አሁን አንተ ብትሆን ወይ እኔ ብሆን ወይ እማዬ ብትሆን ወይ ባቢ ቢሆን እንደ ምንም ማድረግ አልችልም ብሎ መቀመጥ አትልም ነበር።
ምን ማድረግ ይችላል? ምን ማድረግ ይችላል?
በቃ ስሜት።
እዛ ያሉ ሰዎች እናታቸው የተገደለ አባታቸው የተገደለ ምን ማድረግ ይችላሉ? እስቲ
ይሄ ነው።
ተማሪ ነን አይደል? እኛ ተማሪ ነን።
አንተ እንዴት ነው የምታስበው?
አባ አንተ አስተማሪ ነህ አይደል?
ንገረኝ።
እንደ አስተማሪ ምን ማድረግ ትችላለህ? ይሄንን ጉዳይ እስቲ እኛ እንደ ተማሪ ምን ማድረግ እንችላለን?
ይኸውልህ እኔ እናገራለሁ፣ ድምፅ እሆናለሁ።
ለማን ነው ድምጽ የምንሆነው?
እኔ ዝም አልልም።
ለማን ነው የምንናገረው?
መናገር ለሀገር ነው የምናገረው።
ለሀገር
አገር ደግሞ መንግስት የሚባል አለው።
እኮ መንግስት ኃላፊነቱን እንዲወስድ አይደለ? እርምጃ እንዲወስድ ነው የምናደርገው።
ይወስዳል። ወዶ ነው የሚወስደው፣ ይወስዳል።
በቃ እኮ ከሱ ውጭ ምንም ማድረግ እኮ አንችልም።
ይሄንን ማስገደድ አለብህ።
ማስገደድ አለብን።
ዝም
መንግስት እርምጃ
አዎ
ብለህ መንግስት እንዲህ ማድረግ አለበት፣ እግዚአብሔር እንዲህ ማድረግ አለበት።
መውሰድ ቢችል ኖሮ እስካሁን ድረስ የሆነ ነገር አያደርግም።
እኮ መደረግ ያለበትን እያረኩ ነው እኮ ነው።
የት አለ መንግስት? ምን ያደረገው ነገር አለ?
ይሄ በጣም ያረጀ ስልታችን ነው። ኢትዮጵያውያንን ለዚህ ጥፋት የከተተን ሁል ጊዜ እግዚአብሔር ነው መፍትሄ የሚያመጣው፣ መንግስት ነው መፍትሄ የሚያመጣው ብለን ስልጣኑን ለነሱ ሰጠን፣ እኛ ተዳክመን ቁጭ ስላለ ነው። አሁን አየህ፣ ልክ ባንተ አይነት ስሜት ብዙ ሰው ስለገባ መንግስትን እያየ ነው። መንግስት ደግሞ ሄዶ
ለምን ህዝቡ ግን አባዬ እንደዚህ እንደሚል ታውቃለህ? ከመንግስት ይልቅ ፈጣሪ ላይ እምነት ስላለው ነው።
ምን ጥያቄ ያለው? እሱ ከፈጣሪ ከምን ጋር ሊነጻጸር ይችላል ደግሞ?
ፈጣሪ እኔ መጥቼ የሚደበድብሽን ሰው አድንሻለሁ ብሏል?
አሁን ይኸውልህ በየትኛውም ሃይማኖት philosophy እግዚአብሔር መጥቶ አጠገብ የሚኖር አይነት አይደለም አይደል? ግን የነገሩን እንትንነት ነው ማሳየ፣ የነገሩን ጥልቅ ህዝቡ ምን ያህል ተስፋ እንደቆረጠ ማሳየ። እንትና ይደርስልኛል ሳይሆን ፈጣሪ ይደርስልኛል ብሎ ነው የሚያስበው እኮ።
አይደርስለትም።
አይደርስለትም፣ ግን ነገሩን ነው የምልህ፣ የነገሩ ጥልቀትና የነገሩ
ይሄንን ያስተማሩት ደግሞ ሃይማኖት በትክክል ያልገባቸው ሰባኪዎች ናቸው። ራሳቸው ደንቁረው ሰውን የሚያደነቁሩ ናቸው። ጎበዝ የሃይማኖት ሰባኪዎች ቢሆኑ ኖሮ እግዚአብሔር የነጻነት አምላክ መሆኑን ጠንክረው እየተናገሩ ሰውም ነጻነቱን ታግሎ እንዲያገኝ ያደርጉት ነበረ።
ይሄንን ጉዳይ እኮ አባ የሃይማኖት አባቶች የእስልምናውም የኦርቶዶክስም የሁሉም አሁን ለምሳሌ ጳጳሱ መግለጫ ወጥቷል። ጠንካራ ይሄንን ግድያ የሚያወግዝ መግለጫ ወጥተዋል። እሺ አሁን ከዚህ ውጭ ምን ማድረግ ይችላል?
ማድረግ ይቻላል።
ምን
ለምሳሌ እዚህ ሀገር የተሰራው ግፍ ህዝቡን በጠቅላላ ነክቶት ከሆነ ስራ ማቆም ትችላለህ። መንግስትን ቀጥ ታደርገዋለህ። መንግስት እንዲነቃ እንዲደነግጥ ማድረግ መቻል አለብን። መታዘዝ አለበት።
ሁሉም አንድ አይነት ሀሳብ ካለው ነው እሱ።
አሁን አልነቃም ማለት ነው? መንግስት አያውቅም ይሄንን ጉዳይ ማለት ነው።
አይደለም ምንድነው እዛ ውስጥ ያሉ ሰዎች ሆን ብለው የሚተባበሩ ሰዎች አሉ እየተባለ ተመልሰን ስንመጣ እዚህ እንዳትቆዩን ብለውናል።
ለምን አያውቅም?
ይሄንን እየተናገሩ ነው ሰዎች። እነኚህ ሰዎች አሁንም የሚከላከለን የለም ብለው በፍርሃት ጠፍተዋል።
አዎ አሁን መከላከያ ከወጣ መልሰው መጥተው ይገድላል እያሉ ነው።
ጫካ ነው ያሉት። አሁን ስለሞቱት ብቻ አይደለም የምናወራው፣ ጫካ ውስጥ ያሉ አሉ፣ የጠፉ አሉ።
አዎ የወጡ የተሰደዱ ብዙ አሉ።
የሞቱትንማ መቼም መመለስ አንችልም። አሁን እኮ ላለው ለቀረው ነው።
እነሱን እንኳን ለመሰብሰብ የተነሳ ኃይል የለም።
ይሄ የሚያገባው ቀጥታ መንግስትን እኮ ነው።
ከዚህ በኋላም እኮ አለመሞታችንን እኮ እኔ እግዚአብሔር ፈርቶ ካልሆነ እኮ ማንም ሰው መግደል ይችላል እኔን ማለት ነው።
መንግስት ቅጥረኛ ነው አይደል እንዴ ራስ የምትለው አባ? እና ታዲያ ይሄ በቀጥታ የሚያገባው መንግስትን ነው እኮ ማስገደድ አለብን።
ይሄን ማስገደድ አለብን። አሁን እኮ ይሄንን አጀንዳ እንኳን ማድረግ የቻለ ፓርላማ አይደለም ያለን እኮ።
በምን
በጣም እኮ የሚያሳዝን እኮ ነው።
በጣም
ቆይ represent አድርገን አንዴ የምናስቀምጣቸው እዛ ላይ ለእኛ ካላገለገሉ ምንድን ነው ጥቅሙ?
ነው በቃ አንድ የተመረጠ ሹም ነው፣ የህዝብ ተወካይ ሳይሆን ባለስልጣን ነው። ስልጣን የላቸውም። ስልጣናቸው እኛ ነን። ይሄ እንኳን የገባቸው ሰዎች አይደሉም እዚያ ያሉ።
ቢሆንም የመረጣቸውም ህዝብ ነው። አሁንም ህዝብ እኮ አንድ ሆኖ መሄድ ነው ያለበት።
የዛለታ ይኸውልሽ፣
ፓርላማም ይሁን የትም አንድ ላይ በየእምነቱም እንደ የእምነቱ እሱ ጸሎቱ እንዳለ ሆኖ በየእምነቱ እንዳለ ሆኖ ግን ደግሞ ማንም ይሄንን ሰው ሆኖ ይሄንን ሀሳብ የሚደግፍ አለ አልልም። ስለዚህ ሁሉም አንድ ላይ ተሰባስቦ የሆነ ፓርላማቸውም ይሁን
ፓርላማው ሲጀመር አይወክልም።
ለውጥ የሚያስፈልገን ቦታ
በቃ ይሄ እኮ ቀጥታ ከመንግስቱ ጋር የሚገናኝ አንተኛ ላይ አሁን enforce እያደረክ ያለው ነገር እኛ ማድረግ በምንችለው፣ ምክንያቱም እኛ ቀጥታ ሄደን መንግስት አይደለንም or የሆነ ያህል መሳሪያ የለንም፣ ሄደን እነዛን ሰዎች defend ማድረግ አንችልም።
ስማ አንተ ብቻህን
Defend ማድረግ በምንችልበት በ social media defend እያደረግን ነው አባዬ።
ሄደህ ልትሰለፍ ትችላለህ። ይሄ በወያኔ ጊዜ እንኳን ሆኗል።
እንዴ
ይኸው እየተደበደበን
አንድ ልጅ
ቢጨርሱኝስ
እየተመለስን እኮ ነው።
ብቻውን ሄዶ ተሰልፈዋል፣ ተቃውሟል መንግስትን።
ቢጨርሱኝስ
እየተደበደብን እየተመለስን እኮ ነው።
እንዴ
ቢጨርስህስ ብትሞትስ?
እንዲህ ስንት ዓላማ ያለኝ ልጅ በአጭር ልታስቀጩ ነው።
ስማ፣
እሺ እኛን እንደዚህ ብለህ ተቆጣን። አንተ በእንደ አስተማሪነት ምን እያደረክ ነው?
አሁን ይሄንን ክርክር ማነሳው እናንተን convince ለማድረግ እየተከራከርኩ ነው አይደለም?
እሺ አንተ ምን እያደረክ ነው? አንተ በራስህ ይሄን ያህል የሄድኩበት step አለ ብለህ የምትለው ነገር አለ? ምን አድርገሃል?
የለም ምንም መደረግ የለም አንችልም የሚለው መንፈሳችሁን ነው አሁን እየገራው ያለው
አላልንም። እኛ ምንም ማድረግ
አንችልም አላል በምንችለው
ነገር።
አንችልም አላልንም።
እያደረግን ነው እያለን ያለ።
የምንችለውን እያደረግን ነው።
ምንድን ነው ያደረጋችሁት?
ከአቅማችን በላይ የሆነ ነገር ግን ማድረግ
ምንድነው social media እዛ ላይ በቃ ምን
ምን ሆነህ ነው? ምን ሆነህ ነው እኮ ያልከኝ። ምን ሆነህ ነው እኮ ያልከኝ ቅድም።
ምን እናድርግ ነው?
እና ምን ሆነ ነው እና ታዲያ እንዴት?
እሱ ምክንያትን ለማወቅ ነው። ምክንያቱም
አንድ ሀገር ውስጥ አይደለም የምንኖረው?
አዎ አዎ
አንድ ቦታ አይደለም እንዴ ያለ ነው?
አይ አባዬ
ዜናው ምንጫችን አንድ አይደለም እንዴ?
አዎ ነው
ብዙ ነገር ያስጨንቅ ይችላል እና ከዛ ውስጥ ምን ሆኖ ይሆን like ምኑ የትኛው
እናውቃለን። ይሄን ጉዳይ ከዚህ በፊት
እኛ ማድረግ በምንችለው
አስጨንቆት ይሆን?
ብዙ ነገር አድርገናል።
በ social media አድርገናል። በኢንስታግራም፣ ፌስቡክ በምትላቸው በእያንዳንዱ ነገሮች ይሄ ነገር እንደማይሆን አድርገናል
ይኸው ሰልፍ እስከ መውጣት ድረስ እኮ
እሺ እዛ ውስጥ ምን አደረጋችሁ? እንተባበርና እንነሳ ብላችኋል አላላችሁም?
ነው። በቃ
ነው
ይሄ የኛ ስራ
ይሄ
ዝም ብሎ
ነው።
ግድያ ይብቃ፣
ያሳዝናል፣ ያሳዝናል፣ ያሳዝናል።
ተነስተን ምን እናድርግ?
ይብቃ። ይሄ ነገር አማራ or የሆነ ብሔር ስለሞት አይደለም፣ ሰው
ተነስተን ምን እናድርግ?
የት ነው የሚበቃው?
ሰው ነው ብለን ማድረግ አለብን።
በጸሎት ነው የሚበቃው?
ጸሎት by the
እኔ በጸሎት በሚለው
ተነስተን ምን እናድርግ?
way ጸሎትን አታናንቁ አባዬ።
አላምንም።
ማናናቅ አይደለም።
ጸሎት ትልቅ ኃይል ያለው ነገር ነው።
ቆይ ልንገርሽ፣
የሰውን ልጅ አእምሮ በስነ ስርዓት እንዲያስብ ማድረግ ትልቅ አቅም አለው።
ቅድም የሚያነሳሽው ሀሳብ አለ፣ እምነት ብለሻል።
ዛሬ ጤነኛ አይደለም። ቅድምም
እምነት የሰው ልጅ እምነት ጥንካሬ ሊሰጠው ይፈልጋል። ፍርሃትን ነው የምትዋጊው። አሁን እየተደረገ ያለው ስልት ነው እዚህ ሀገር እዚህ ሲገደሉ፣ እዛ ሲገደሉ፣ እዛ ሲታፈኑ መንግስት respond የማያደርገው ለምንድን ነው? እኛ በፍርሃት ታስረን እንድንኖር ነው። መንግስት ስልጣኑን እንዳንጠይቅበት ነው። ይሄንን መስበር መቻል አለብን። እኔ እንደሚገባኝ እንደዛ ነው።
በፍርሃት ብቻ ሳይሆን ቅድም እንዳልኩት አሁንም እንደምደግመው ምንድነው ሰው ሁሉም ሰው እዚህ ነገር ላይ ለምን ተደረገ ብሎ መሟገት አለበት ባይ ነኝ። የእንትና ብቻ ከሆነ እኮ አሁን የእንትና ብቻ አሁን አባይ የሆነ ዘር የሆነ የተገደለው የእንትና ብቻ ከሆነ የእንትና ማህበረሰብ ነው ሰልፍ የሚወጣው ወይ እንደዛ የሚለው፣ የሌሎቹ 80 ምናምን ብሔረሰብ ያለበት ሀገር ላይ ሌላው አይመለከተውም ማለት ነው።
ምን እንትና ብቻ የምትይው ቤተሰባችን
ልክ ነሽ።
ስለዚህ እንደዛ ካልሆነ እኮ ልክ ነው፣ እሱም ምንም ማድረግ አንችልም እንደዛ ካልሆነ።
በሙሉ ያልተዛመድ ነው አለ እንዴ?
ቆዩኝ አንዴ። ኢትዮጵያዊ
አንድ ቤተሰብ ውስጥ ስንት አይነት ብሔረሰብ ነው ያለው? የኛ አክስት አጎቶች፣ ባሎቻቸው፣ ሚስቶቻቸው፣ ከዛም ልጆቹ ምንድነው የእንትና የሚባለው? እኛም እኮ ራሳችን ኢትዮጵያ ነን። እኛ ከስንት ነው የመጣ ነው?
እማ ታሟል እኮ ሀገሩ።
ነው ኢትዮጵያዊ የሚባለው ግን
አባዬ ሲጀመር ተግባሩና ሀሳቡ ልክ እየሆነለት ስላልሆነ ነው። እሱ ማድረግ የሚያስበውና ማድረግ የሚፈልገው ነገር በጣም ሆነ መቀየር የሚፈልገው ነገር አለ፣ ግን ተግባሩ አንድ አልሆነለት።
አይ እንደዛ እኮ አይደለም። እኔ እኮ ይሄን እያረኩ ነው እያለ ሳይሆን እና እኛ ምን ማድረግ እንችላለን ብለን ቁጭ ብለን
ምን
እኛ እኮ አሁን እኔ እና እሱ
ዝም ብለን ቆይ ስማ፣ መጀመሪያ ዝም ብለህ
ጫካ እንግባ እኛ? እሺ
መግባት ካለብህ ትገባለህ። ምን እንደማትገባው
ከምትቀመጥ ምንም ማድረግ አልችልም ማለት አትችልም። ብዙ አማራጮች አሉ ብሎ list out እያደረገልህ ነው እንጂ እኔ ነገረ እኮ like ጓደኞችን ሰብሰብ አድርገህ አውርተህበታል ወይ
ምን list out አደረገልን? አሁን እኮ ምንም አላደረገልንም።
እሺ፣
እንዲህ ነው
እሱ ግቡ እኮ ነው የሚለው።
አውርቼ ምን ላድርግ? ምን ላድርግ?
መቃወም ነው። ምን ላድርግ ትለኛለህ? አሁን
መቃወም
እሱ ይኸውልሽ
አንተ ልክ ነህ።
ምንድን ነው?
ፌስቡክን ወይም ደግሞ
ልጆች ስሙ፣ ዛሬ እየተናደባችሁ ነው።
social media ን
የምናስበው ስለ ነገ ችግኝ ተከላ፣ ስለ ነገ የተሻለች ሀገር። ቆይ፣ ስለ ነገ የተሻለች ሀገር። ነገ የዛሬ ልጅ ነው። የነገ እናት ዛሬ ናት። ዛሬን እየገደልክ ነገን እገነባለሁ ብትል ለእኔ ፌዝ ነው፣ ይሄ ጨዋታ ነው። ዛሬ የሚባለውን ቀን መኖር ስንችል እና ለዛሬ ሰላምን ማስከበር ስንችል የነገ ሰላም ይጠነክራል። ዛሬ ግድ የለም ይለፍ እየሞታችሁ ስለ ነገው እናስብ። ይሄ ቀልድ ነው፣ ቧልት ነው፣ አስቀያሚ ቀልድ ነው ይሄ።
ነገ እኛም እኮ ነን የምንሞተው እንደዚህ ካልንማ።
እነዚህ ሰዎች ግን እዛው ቁጭ ብለው ሞታቸውን ከሚጠብቁ እንደው ወደ ሌላ ወደ አካባቢያቸው ቢሸሹስ?
ወዴት ይውጡ? ሀገራቸው አይደል እንዴ?
በእርግጥ ሀገራቸው ነው፣
ከስንት ዓመት በላይ አብሮ የኖሩ፣ ንብረት ያፈሩበት፣ ልጅ የወለዱበት፣ ስንት ነገር የሰሩበት ወዴት ለቀው ይሂዱ?
እውነት ነው።
ወዴት ነው? ወዴት ማን
ታዲያ አሁንም
መጀመሪያ እንደዚህ
ይቀበላቸዋል?
እየሞቱ ነው እኮ።
የሚባል philosophy አለ እንዴ? ሀገሬ ላይ የፈለግኩት መሬት ላይ የፈለግኩት ቦታ ላይ ሄጄ የፈለግኩትን ነገር መስራት አለብኝ።
ይሄማ ትክክል ነው። ግን እነሱ በዛ መልኩ አይደለም
እሱን ይኸውልሽ፣ እሱ
የት
የሚያወሯት።
የራስሽ
የት ሀገር?
ዛሬ እኮ ያንን ቢሉ
አስተሳሰብ ነው። የት ሀገር ላይ ነሽ አንቺ?
እንትኑን ነው የምነግርህ ይሄ ልጅ።
ከሀሳብ ውጪ ማንም የሚቀበላቸው የለም። አሁንም እየሞቱ ነው ያሉት፣ አሁንም እየቆሰሉ ነው ያሉት። እንደውም ምግብ ምንም ላያገኙ ሁሉ ይችላሉ። ቤታቸውን ሁሉ አቃጥለውባቸዋል
ያው እርዳታ
ቆይ እነዚህ ሰዎች ግን
አይደል?
እየተሰበሰበ ነው ለሱ።
ሀገራቸው ላይ contribute የሚያደርጉት ነገር ይታወቃል።
ይኸውልሽ ምረት፣
እነዚህ አርሰው እኮ እኛን ነው የሚመግቡን። የእንትና ብቻ እንትና ክልል አይደለም ያረሱት ነገር የሚላከው
የማያልፍ ነገር የለም።
መመገብ ብቻ አይደለም፣
እንዴ፣ ብዙ ነገርም ይሰራሉ።
እስከሚያልፍ ግን የሆነ በአካባቢያቸው
መመገብ ብቻ አይደለም። ትናንትን አይተናል። መንግስት መውጫ መግቢያ ሲጠፋው defend አድርገው ተዋግተው ያዳኑት ከውድቀት ገበሬዎች ናቸው። እነኚህን ገበሬዎች መንግስት አሁን ትንሽ ነገር ነው የሚያደርግላቸው፣ ብዙ ነገር አይደለም። ያንን ማድረግ ነው ያቃተው። ግን ወደ አንቺ ጥያቄ እንመለስ። ይሄዱ ወዴት ነው የሚሄዱት? አንድን ችግር በሸሸሹ ቁጥር እየተከተለሽ ነው የሚሄደው። አሁን እኮ ለምሳሌ እሱ ነው ዋናው ነገር።
ታዲያ እነሱ ጦር መሳሪያ አልታጠቁ፣ በምናቸው ይከላከሉ?
እነኚህ ሰዎች
ዝም ብሎ አይናቸው እያየ ዛሬም ነገም እየታረዱ
ወንድምና ወንድም ሲጋጭ ማየት ኢየሱስ።
ራሳቸውን አይደለም ጠቅላላ ኢትዮጵያውያን ጠቅላላ የአፍሪካን ነጻነት መከላከል የቻሉ ሰዎች ናቸው። እነኚህን ሰዎች የራሳችን መንግስት የራሳችን የክልል ባለስልጣኖች ትጥቃቸውን እያስፈቱ ራሳቸውን እንዳይከላከሉ አድርገዋቸዋል። ይሄንን ችግር በመሸሽ ነው የማመልጠው ብለው ቢሸሹ ይከተላቸዋል። የትም የግባ ግቢትሽ ገብቶ ይገድልሻል እንጂ አይለቅሽም። ስለዚህ ችግርን የምንቋቋመው ፊት ለፊት በመጋፈጥ ነው እንጂ
እሺ ይለቁ ነው የምትለው ታዲያ? በምናቸው ይጋፈጡ? ያሉት እኮ ሴቶች፣ ህፃናቶች፣ አዛውንቶች ሊሆን
አሁን እኮ ወደ ቤታቸውን ቢሄዱ
እሱ ነው።
ይችላል።
አሁን ትብብር ያስፈልገናል።
ራሳቸውን በምንድን ነው የሚከላከሉት ነው?
ኢትዮጵያዊ የምንባል ሰዎች በጠቅላላ ከአፍ የዘለለ፣ ከወሬ፣ ከድስኩር የዘለለ ተግባራዊ እርምጃ መውሰድ አለብን።
እሱን አንድ ሆነን የምናረግ ከሆነ ስንት ዓመት ሆናቸው እኮ ዛሬም ተገደሉ ነው፣ ዛሬም እንደዚህ ሆኑ ነው፣ ታረዱ።
አንድ ላይ ሆነን እንነሳ። እዚህ አሁን ጊዜ ብቻ አይደለም። ይሄንን ከሄድን ወደ ኋላ ወደ ደርግ ሁሉ ሄደን ማሰብ አለብን። ኢህአፓ ያለቀው በስልት ነው። እላዩ ላይ ቁንጮ ላይ የነበሩት መሪዎች ናቸው ብሔረተኛውን ኢትዮጵያዊውን የተማረና አስተማሪ ሆኖ ይሰራ የነበረውን ያስፈጁት የራሱ መሪዎች ናቸው። ለምን? እሱ ትልቅ ጥያቄ ነው። ይሄ ሴራ ከየት ይመነጫል? ከዛ በኋላ ለነ ወያኔ መንገድ የከፈተለት የኢህአፓ ሞት ነው። ይሄ ታስቦበት የተሰራ ነው። መንግስት በዚህ በኩል
እኔ ግን ያልታጠቁ ሰዎች ወይም ደግሞ የራሳቸው የሚከላከሉበት ነገር የሌላቸው ሰዎች አይናቸው እያየ
ይኸውልሽ፣ እሱን ነው
ቆይ መጀመሪያ ደረጃ
ይገደሉ ይለቁ ተብሎ አይደለም።
የምነግርሽ፣ በስልት ነው።
መታጠቅ ውስጥ ምን ያስገባናል ነው አይደለም። እሱ ብቻ ሳይሆን አሁን እነዚህ ሰዎች እሺ ለቀቁና ሄዱ ይባል፣ ለቀቁ ሙሉ ንብረታቸው ምናምን ይዘው ያለውንም የቀረውንም ብቻ ይዘው ሄዱ። ከዛ በኋላ ተከትለዋቸው አለማጥቃታቸውንም በምን እርግጠኛ እንሆናለን ነው። እሱ ብቻ ሳይሆን ወንድምና ወንድም እንዲጋጩ መጀመሪያ መሳሪያቸውን እነዚህ አሸባሪ የተባሉት ቡድኖች መቀማት አለባቸው።
ከወጡላቸው አያጠቋቸውም። ለምን ያጠቋቸዋል?
እንደዚህ ምንድነው መፍትሄ መደረግ አለበት ነው እንጂ ለምን እነዚህ ሲለቃሉ? ለምን ጦርነት ጠመንጃም ይሰጣል? ለምን ይሄን ያህል ሰው ለምን ይተላለቃል?
እንዴ መሳሪያቸውን ቢቀሟቸው መቀማት ቢቻል ኖሮ መንግስት ቀምቶ አይገላግላቸውም?
ለምንድን ነው የማይችለው እንዴ?
እነዚህ ለምን የት ነው የሚችለው?
አንድ ሀገር እንዴት የተወሰነ ይችን የሚያክል
የት አለ የቻለው ስንት ዓመት ሙሉ?
ይኸው ስንት ጊዜያቸው አንዴ እነሱ ጫካ ገብተው ሰውን ሲያስቸግሩ የነበረበት።
ማህበረሰብ እኮ እሱ አይችልም አይደለም።
አንቺ ደግሞ መሳሪያ መቀበል የምትይው ከየት አምጥተሽ ነው?
እኔ መንግስት ይሄንን አይችልም ብዬ ማሰብ ይከብደኛል። ይቅርታ አድርግልኝ።
ይችላል ይችላል፣ ለምን አይችልም?
በቃ ድብን አድርጎ ይችላል።
ይችላል። አይተናል እኮ ትግራይ ውስጥ የሆነውን ነገር በስንት ቀን ቀጥ እንዳደረገው አይተናል። ሲፈልግ ደግሞ ትቶት ወጥቷል። Right፣ ይችላል።
ስለዚህ ይሄ ወደድንም ጠላንም የመንግስት ስራ ነው። መንግስት በግድ ይህንን ማድረግ አለበት።
እኔ አይደለም አላልኩም እኮ።
ሰዎቹ ወዴትም መውጣት የለባቸውም። መንግስት አስፈላጊውን ከለላ ማድረግ አለበት።
ዝም ሲል ዝም ሲል ዝም አንበለው ነው የኔ
ለዚህ እሱማ ግዴታ ነው። አዎ
ዝም ማለት
ክርክር፣ የኔ ሙግት።
ግን ዝም አንበለው ማለት የት ድረስ ሄደ?
የለበትም ነው። ሰው እስኪ ናወጥ መጠበቅ የለበትም።
ዝም አለ ማለት ምንድን ነው ማድረግ የምንችለው?
ይሄው ሄደን ጥያቄያችንን እናቀርባለን።
ምን ሰልፍ
ተሰብስበን ተነስተን አዎ ታዲያ ተኝተን ነው
በመንግስት ኃይሎች እኮ ነው እየተደበደብን እየተመለስን ያለ።
እንደብደብ። በቃ ያለን ምርጫ እሱ ከሆነ እየተደበደብን እንሞታለን።
አሁን ይሄንን እኛ ይሄ ባንነሳ ራሱ መነሳት የለበትም። ለዚህ እኛ ባንነሳ ይሄንን እኛ ያገባሃል ባንል ራሱ ይሄንን ራሱ ያውቃል አይደል? ማድረግ አለ
ወንድሜ ስልጣንህን ለሰው አትስጥ፣ እከሌ ያደርገዋል
አረንጓዴ አሻራ ምናምን ከሚል ይሄ ይጠፋዋል። አሁን
ይጠፋዋል ብዬ አላሰብኩም፣ አልተናገርኩም። ዝም ሲልህ ግን አንተ ዝም አትበለው ነው።
ለምንድን ነው ታዲያ ይሄንን እሺ መንግስት እንዳላየ የሚያልፈው?
ቅድም የጀመርኩት ይሄንን ነው። እዚህ ሀገር ያለው የሴራ ፖለቲካ እንዴት ከመሬት ላራሹ ነበረ ክርክሩ። ከመሬት ላራሹ መሬት አርሶ ለሚያድር ከሚል ፍልስፍና ተነስተን አርሶ የሚያድር ለመሬት ወይም ላፈር ነው የሆነው። እንዴት ነው ተገልብጠን እዚህ የመጣ ነው? መሬቱን ላራሹ ስጡት የምንለው የነበሩ ሰዎች አራሹን መሬት ውስጥ አፈር አብላው ወደሚል ፍልስፍና እንዴት መጣን? ወይም ፍልስፍና እንኳን አይባልም ይሄ፣ ወደሚል የወደቀ አስተሳሰብ እንዴት መጣን? ይሄ የሴራ ፖለቲካችን ውጤት ነው። የሴራ ፖለቲካን ትብታብ ከመንግስት ውስጥ ጀምረን አሁን በየመንደሩ በመሄድ አይደለም እናጠ መንግስት ውስጥ ያሉ ሰዎችን ሄደን መታገልና ማሸነፍ መቻል አለብን።
ሰምቶ እኮ እንደ ጎረቤት ሀገር እኮ በመግለጫ ብቻ እኮ ነው ያለፈን።
ኢትዮጵያዊ ድርጅቶች አሉ ወንድሜ ልጄ፣ ኢትዮጵያዊ ድርጅቶች አሉ። እነኛን ድርጅቶች ሄደን ለማጠናከር መሞከር አለብን። ሁሉም እኮ እከሌ አለ ብሎ resign አድርጎ ተቀምጧል ሰጥቶት። ያ ያለው ድርጅት አቅሙ ህዝብ ነው። ህዝብ ሄዶ ማጠናከር አለበት። ድርጅት ውስጥ መግባት አለባችሁ። እናንተ ምን ስራ አለ እዚህ ቁጭ ብለህ ዘጠኝ ፌስቡክ ከምታይ እያደራጁ አይደለም
አሁን ያለው አማራጭ
አባ በጣም ወደ ኋላ
እየዞሩ መደራጀት አለብን።
ሁሉም አንድ ሆኖ
የድሮ ጊዜ ላይ እየሄድክ ነው።
አንተ የድሮ ጊዜ ላይ ነህ።
የሆነ ድርጅት ምናምን የምትለው
ሁላችንም አንድ ሆነን መሄድ ነው።
ምክንያቱም እኛም እንድንገደል እያልክ ነው። ምክንያቱም እኛ እዛ ጋር ለማትረፍ የምናደርገው ነገር በሚኖረው ሰዓት እኛም መሞት እኮ አለ።
ወንድሜ ለነጻነትህ ስትሆን ሙት፣ ይሄን
ያለ
እሱ መሞቱ ግድ የለም፣
እነግርሃለሁ።
መስዋዕትነት የሚገኝ ነገር የለም።
መሞቱ ግድ የለም።
እሱማ
ግን
አያሳዝነኝም ማለት አይደለም። ያንተ ሞት የኔ ሞት ነው። ያንተ ስትሞት ከምታይ እኔ ብሞት እመርጣለሁ። ግን ነጻነትህን ስትጠይቅ ብትሞት ግን ለአንተ ክብር ነው፣ ለሀገርህም ለወገንህም ክብር ነው።
በየትኛውም ጭፍጨፋ እኮ ያሳስባል።
ይሄንን ነው ማስበው እኔ።
አባዬ ሲጀመር ይኸውልህ እነዚህ አሁን ከሀገራቸው መሄድ የሚባለው ነገር ራሱ አይሆንም።
ግን ሂዱና ሙቱ አይደለም ያልኩት። ትርጉም የሌለው ሞት መሞት የለባችሁም። ይሄ የኢትዮጵያ ሕዝብ መፈክር ሞት ወይም ነጻነት ነው። ነጻነት ወይም ሞት፣ ሁለቱ ተነጻጻሪ ናቸው። ነጻነት ወይም ሞት ነው። መኖር ህይወት ማለት ነጻነት ነው።
የሰው መሞት የህዝቦቹ መጥፋት ያሳሰበው ሁሉ አንድ ላይ ሆኖ ወደ መንግስት።
በሆነ ጠንከር ብሎ የሚሄድ ነው እንጂ አንተ እንደምትለው ነገር
መንግስት የት ያለውን
ይኸው
በሰልፍ
መንግስት ነው እኮ መኖራት።
አባዬ መሞትን
በምናምን የሚሆን ነገር አይደለም።
ህይወትሽ ነፃነትሽ ነው። ነፃነት የሌለው ህይወት እንድትኖሪ አልፈልግም እኔ።
አባዬ ይኸውልህ እንትናም እነሱም እኛም እሺ ሄደን ከምን እንትን በሉ ምንድን ነው ሰላማዊ ሰልፉ ጦር የሆነ ንቅናቄ ጀምሩ ተብሎ እኛም ከምንሞት የሚሞተው ሰው በአጠቃላይ እዚህ ሀገር መቆም አለበት ነው።
ነፃነትን እስከ ማግኘት ድረስ ታዲያ ያለው መፍትሄ መጠቀም እኮ ነው።
በቃ ለምንድን ነው ሰው የሚሞተው?
ይሄንን ለማስቆም እኛ ወደ ተግባር መግባት አለብን ነው። ዝም ካልንና ካየን ኦ ተቀብለውታል እያለ ይጨፈጭፈናል።
አሁንም ድረስ እኮ ይሄ ስርዓት አለ እስከተባለ ድረስ እኮ ሞት አይቆምም እኮ። ስለዚህ ምንድን ነው አሁን ስርዓቱ እንትን አለው ብላችሁ አታስቡ?
ነው ተጠያቂው ይሄ በዘረኛ የፌዴራል ስርዓት እሱን ወሬ ነው።
ይሄ ፌዴራሊዝም የሚባለው ስርዓት
ይሄ ዘረኛ ስርዓት ነው ኢትዮጵያ ውስጥ ያለው አሁን ምንም ጥያቄ የለውም።
አዎ አዎ።
ይሄ የእንትን dramatize ሊያደርጉ የሚሞክሩትን ነገር ይተዉት።
እኔ ግን የሚገርመኝ ነገር ምንድን ነው እነዚህ ገዳዮቹ የገዳዩ አንድ squad ምን ያህል ምን አይነት ስብከት ቢሰበክ ነው፣ like ምን አይነት ነገር ቢነገረው ነው የሰውን የሚያክል ነገር አንስቶ በሰይፍ መቁረጥ አንገት ማለት ወይም በጥይት መግደል anything በየትኛው ማገዳደል ስልት ሊሆን ይችላል።
ቡድን
ይህንን ምን አይነት ጥላቻ ቢያድርባቸው ነው? ታሪክ ራሱን አይደግምም ብለው ያስባሉ ወይ? እነዚህን ሰዎች በዘር ለይተው የገደሏቸው ከሆነ ነገ ጠዋት እነሱም የወለዷቸው ልጆች እነዛ ሰዎች የሞቱባቸው ደግሞ ዘሮች መቼም ዘር አይጠፋም፣ አንድ ሰው እንኳን ይቀራል። እነዚህ ደግሞ ተዋልደው የእንትና አባቴን የአንተ አባት ገሏል ብሎ እንደማይገል ታሪክ ራሳቸው ላይ እንደማይደገም ምን ያህል እርግጠኛ ሆነው ነው?
የቂም ፖለቲካ
መቲ እኔ ከዚህ በላይ ግን የሚያሳስበኝ
እንደ እኔ ምን አይነት አምልኮ ነው የሚያመልኩት?
የቂም ፖለቲካ ልክ ነው።
Like ምን እኔ በጣም ይሄ ነገር puzzle ያደርገኛል።
አይ ግን አንድ ነገር understand ማድረግ ያለባችሁ ነገር እነኚህ ልጆች ጨካኝ እንዲሆኑ dehumanize ተደርገው ተሰብከው ራሳቸውን victim ኦች ናቸው። ከሰውነት ተራ ውጪ ሆነው ነው 400 ሰው 600 ሰው አሰልፈህ ስትገድል ይሄ ምን ተብሎ ይገለጻል? ይሄ በሰብአዊ እንትን ደረጃ የሚገለጽ አይደለም። እነሱም ራሳቸው የዚህ የጥላቻ ፖለቲካ ሰለባዎች ናቸው።
አዎ አዎ ከዚህ በላይ የሚያሳስበኝ እኔ ከዚህ በላይ የሚያሳስበኝ ዝም ያለው የመንግስት ጉዳይ ነው።
በዚህ ሀገር ውስጥ ብዙ የሆነ ነገር አለ።
እነሱ አንድ ጊዜ እንደዚህ አይነት ጉዳይ ውስጥ ገብተዋል። ዝም የሚለው መንግስት ግን
ዝምታው እኮ በቃ የማይፈታ ጉድ ሆኗል። አሁን ዝምታው የማይፈታ ነገር ሆኗል።
ዝምታ ብቻ አይደለም፣ ጉዳዩ ተነስቶ በፓርላማ አጀንዳ ይሁንልኝ ሲባል ፓርላማው አይሆንም ብሏል። ይሄ ፓርላማ እኔን አይወክለኝም፣ ከዛሬ
የማይወክለን ፓርላማ ላይ እኮ ነው ያለን።
አይወክለኝም።
የት ነው የምትሄደው? ና ተመለስ። ፓርላማ የነፈጋቸውን የእኛ ቤተሰብ ግን የህሊና ጸሎት ያደርግላቸው። ተነሱ።